ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የዩቲዩብ ቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን ሰነበታችሁ? ወደዚህ ቻናል እንኳን ተመልሳችሁ መጣችሁ። መወዳችሁ የዩቲዩብ ቻናሌ ቤተሰቦች ማለት ነው። ለቻናል አዲስ የሆናችሁ ሰዎች፣ ዛሬ ገና ወደ ቻናል የመጣችሁ ሰዎች ካላችሁ subscribe አድርጉ፣ የደወል ምልክቱን ጫኑ። ሁላችሁም ይህን ቻናል የምትከታተሉ ሰዎች subscribe ካላደረጋችሁ የምለቃቸው ቪዲዮዎች ወደ እናንተ አይደርሱም። Subscribe ካደረጋችሁ በኋላ ደግሞ የደወል ምልክቱን መጫናችሁን አትርሱ። ቀጥታ ወደ ቪዲዮ ገባለሁ። የዛሬን የቪዲዮ ሀሳብ እንግዲህ title ላይም thumbnail ላይም አይታችኋል። ለማስተላለፍ የፈለኩት መንገድ ምንድነው? ትምህርት አይገባኝም፣ ትምህርት ለኔ አይሆንም ምናምን የምትሉ ሰዎች ካላችሁ በእርግጥ ከባድ ጥያቄ ነው። ትምህርት አይገባኝም ምን ላድርግ የሚለው ጥያቄ ማለት ነው። ምክንያቱም የ paradigm ነው፣ በብዛት እየተደጋገመ የመጣ ነገር ስለሆነ ያንን ነገር like እሱን ነገር አሸንፎ ትልቅ ደረጃ መድረስ፣ መለወጥ፣ እንዲገባ ማድረግ ከባድ ነገር ነው። ግን እኔ አንድ ሁለት step ኦችን ለመግለጽ ሞክር። የመጀመሪያው step ትምህርትን እንደ ትልቅ ነገር ወይም ደግሞ በቃ በጣም ከፍተኛ የሆነ፣ አስቸጋሪ እንደሆነ፣ አዳጋች እንደሆነ አድርጋችሁ የምታስቡትን ነገር ማቆም አለባችሁ። ስለዚህ ያ ነገር ነው ማለት እንድትተዉት፣ እንዲያስጠላችሁ፣ እንዲደብራችሁ ጥናታችሁን smart ማድረግ አለባችሁ። Hard አይደለም ማጥናት፣ ከባድ አይደለም፣ አስቸጋሪ አይደለም፣ smart ነው፣ ደስ ይላል ምናምን እያላችሁ ራሳችሁን አሳምኑና ትልቅ ደረጃ ማድረስ ትችላላችሁ። እንደዚህ አይነት ሰው ስትሆኑ ራሳችሁን ለመለወጥ opportunity እየፈጠራችሁ ነው ማለት ነው። ስለዚህ የመጀመሪያው ምን ይሆናል ማለት ነው? ለትምህርት ያላችሁ አመለካከት መቀየር መቻል አለበት። ምንድን ነው የምታስቡት? ሁሉም ትምህርት ይከብዳል ብላችሁ ካሰባችሁ ሁሉም ትምህርት ይከብዳል። ሁሉም ትምህርት ይቀላል ብላችሁ ካሰባችሁ ሁሉም ትምህርት ይቀላል ማለት ነው። ስለዚህ የምትሰሩትን ስራ አንዷ ትምህርት ትይዙና በትኩረት እዛች ትምህርት ላይ በደንብ አድርጋችሁ ትሰራላችሁ። ይህ ማለት በቶሎ የሚለወጥ ነገር አለ። Through time የሆነ ጊዜ ላይ ትልቅ ደረጃ ትደርሳላችሁ። የሆነ ትልቅ ጎበዝ ተማሪ ትሆናላችሁ፣ ውጤታማ ተማሪ ትሆናላችሁ። ተማሪዎች ይገርመው ድረስ የሚገርም ለውጥ ላይ ትሆናላችሁ። እና ትምህርት አይገባኝም፣ ትምህርት ለኔ አይደለም፣ አልተፈጠረም ብላችሁ የምታስቡ ከሆነ ከዚህ ቪዲዮ በኋላ አስተሳሰባችሁ ይቀየራል። መቀየርም አለበት። የመጀመሪያው ምንድን ነው? ስለ ትምህርት ያላችሁ አስተሳሰብ ምን ይመስላል? ትምህርት ይከብዳል ብላችሁ ካሰባችሁ ይከብዳል፣ ይቀላል ብላችሁ ካሰባችሁ። ስለዚህ አይገባኝም፣ ትምህርት ለኔ አይሆንም የሚለውን አመለካከት መጀመሪያ መተውና በይቻላል በይሆናል መቀየር መቻል አለባችሁ። መጀመሪያ ይህን ካደረጋችሁ በኋላ ነው ወደ ድርጊት የምንገባው። ስለዚህ ሁሌም አንድ ነገር ስትጀምሩ ወይም ደግሞ ትምህርት ለማጥናት ስትጀምሩ የመጀመሪያው አመለካከት ከሆነ አይገባችሁ። ስለዚህ በሁለተኛው በአዲስ ይሆናል ይሳካል በሚለው ማንነት ትጀምራላችሁ፣ ትልቅ ደረጃ ትደርሳላችሁ። እና እንደዚህ አይነት ሰው ስትሆኑ ለመለወጥ ለማደግ ትልቅ opportunity እየፈጠራችሁ ነውና ምንም የተጋነነ ነገር አይደለም። ሰዎች ጓደኞቻችሁ ሲደርስ ሲያደርጉ አይታችኋል። በጣም A+ የሚያመጡ ተማሪዎች አሉ። የሚገርም grade ያላቸው ተማሪዎች አሉ። እና እንደነሱ ተማሪዎች እንደነሱ ውጤት ማምጣት ለምንድን ነው የማልችለው ብላችሁ ራሳችሁን ጠይቁ። ምንድን ነው ጉድለቴ? ምንድን ነው? Social media ላይ ብዙ ጊዜ እያጠፋው ነው። አላስፈላጊ ፊልሞችን በጣም እያየሁ ነው። ማን ነው መከታተል? ዩቲዩብ ላይ ስገባ ምንድን ነው ማየው እያላችሁ የሚያሰናክሏችሁ ነገሮች ለይታችሁ አውጡ። ሁለተኛው ነጥብ ማለት ነው። ሁለተኛው ነጥብ በቃ distract የሚያደርጓችሁ፣ ሊረብሿችሁ የሚችሏችሁ ነጥብ እንደ መጀመሪያው ማለት ነው። መጀመሪያው ላይ አለ እንደዚህ ከተለመደው ወይም ደግሞ አይቻልም፣ አይሆንም፣ መሆን አይችልም የሚለውን ነገር እሱ አለ አይደል? እዚህ ጋር ደግሞ ይሆናል የሚቻል ትተካላችሁ። የመጀመሪያው step በሁለተኛው ላይ የመጀመሪያው ላይ ሁለተኛው step distract የሚያደርጓችሁ ነገሮች እስካሁን ጥሩ ውጤት እንዳታመጡ፣ ጥሩ ተማሪ እንዳትሆኑ፣ ውጤታችሁ እንዳይስተካከል ያደርጓችሁ ነገሮች፣ distract የሚያደርጓችሁ የረበሿችሁ ነገሮች ማስወገድ መቻል አለባችሁ። እንደዚህ አይነት ሰው ስትሆኑ ሁለቱን ነገሮች በደንብ አድርጋችሁ የምትቀይሩ ከሆነ ምንም እናንተ ውጤታማ የማትሆኑበት ምክንያት የለም። ምክንያቱም ተአምር አይደለም ስሩ የተባላችሁ፣ ሰዎች ያደርጉትን ነው ደግማችሁ አድርጋችሁ የተባላችሁ። ስለዚህ አንተም ሰው አንቺም ሰው፣ ታዲያ ሌላ ሰው ያደረገችውን ነገር ማድረግ ለምን ያቅታችኋል ብላችሁ ራሳችሁን ጠይቁ። ስለዚህ ፈጣሪ በአምሳሉ ነው የፈጠራችሁ። ተማመኑ ደግሞ በፈጣሪ። እኔ ያጠናለሁ፣ ፈጣሪ ይረዳኛል፣ ትልቅ ደረጃ ደርሳለሁ ብላችሁ መኑ። ዝም ብሎ እንትን ሳይሆን በትልቅ ማንነት ትልቅ ደረጃ እንደምደርሱ እመኑ። ስለዚህ የመጀመሪያው step ላስታውሳችሁ። የመጀመሪያው step እነዚህ ያሉ አይደለም አስተሳሰብ መቀየር ነው። ቅድም እንዳልኳችሁ ይሄ አይቻልም፣ አይሆንም፣ አይገባኝም ወደ ይገባኛል፣ ወደ እችላለሁ፣ ወደ ይሆናል መቀየር ማለት ነው የመጀመሪያው step። ሁለተኛው step ቅድም እንዳልኳችሁ distract የሚያደርጓችሁ፣ እስካሁንም ውጤታማ እንዳትሆኑ ያደርጓችሁ ነገሮች ለማስወገድ ሞክሩ። እንደዚህ አይነት ሰው ስትሆኑ ምንም የማትለወጡበት ምንም ምክንያት የለም። ስለተከታተላችሁ፣ ሀሳቤን ስላደመጣችሁልኝ በደንብ አድርጌ አመሰግናለሁ። በጣም አመሰግናለሁ። ቪዲዮን ሙሉ ድረስ ስላያችሁልኝ በጣም አድርጌ አመሰግናለሁ። ጓደኞቻችሁ ይጠቅማል ብላችሁ ካሰባችሁ share አድርጉላቸው። Like ያላደረጋችሁ ሰዎች like አድርጉ። Subscribe ያላደረጋችሁ ሰዎች ሁላችሁም ሁላችሁም subscribe አድርጉ። ወዳችኋለሁ። የደወል ምልክቱን መጫን እንዳትረሱ። All አድርጉት። ወዳችኋለሁ።